ሸኔ ኬንያን ወሯል። ጃልመሮ ያለበት ታወቀም። የሸኔ ዋና ማዘዣ ሶሎሎ ካምፕም። ኦነግ ሸኔ ለኢትዮጵያ ሰላምና አንድነት ምን ያህል ፈተና እንደሆነ ሁሉም የሚያውቀው ነው። ከህወሓትም በላይ ለኢትዮጵያ አንድነት አደጋ የፈጠረ፣ ሊታረቅ የማይችል አቋምና ፍላጎት ያለው፣ ንጹሐንን በመጨፍጨፍ የሚፈልገውን ለማግኘት የሚጥር፣ አብሮ መኖር የሚባልን ነገር አንቅሮ የተፋ፣ ከፍላጎቱ ጀምሮ በግልጽ ምን እንደሚፈልግ የማይታወቅ ውስብስብና አስቸጋሪ ቡድን ነው። ኦነግ ሸኔ እንደሚባለው ቀላልና ተራ አሸባሪ አይደለም። ከሀገር ውስጥ እስከ ሀገር ውጭ ድረስ ጠንካራ መዋቅር ያለው ቡድን ነው። ከግብጽ እስከ ኬንያ፣ ከሶማሌ እስከ ሱዳን ድረስ የተዘረጋ መረብ አለው። በዚህ ቡድን ምክንያት በዋነኝነት ለ40 ዓመታት ገደማ የአማራ ተወላጆች ከፍተኛ መስዋዕትነት ከፍለዋል። ከዚያ በመቀጠል የኦሮሞ ሕዝብም መስዋዕትነት እየከፈለ ነው። ጠብ የሚል የፖለቲካ ውጤት ለኦሮሞ ሕዝብ ያላመጣው ይህ ቡድን ዛሬም የኦሮሚያን ክልል የደም ምድር እንዳደረገው አለም። የኦሮሞን ሕዝብ በየአቅጣጫው ካለው ሕዝብ ጋር በሰላም እንዳይኖር አድርጎታል። የአማራ ብሔር ተወላጆች፣ የደቡብ ሕዝቦች፣ የሶማሊያ ሕዝቦች፣ የኬንያ ሕዝቦች፣ የቤኒሻንጉልና ሌሎችም ሕዝቦች በዚህ ቡድን በተደጋጋሚ ተጨፍጭፈዋል። ዛሬም ከኬንያ እስከ ወለጋ፣ ከባሌ እስከ ሰላሌ ሰንሰለቱን ዘርግቶ የኢትዮጵያን ሕዝብ እረፍት እየነሳለም። የዚህ ቡድን ዋና መሪ ጃልመሮ ወይንም ድሪባ ኩምሳ በተደጋጋሚ እንደተገደለ ቢነገርም ጃልመሮ ግን አሁንም ቡድኑን እየመራ ነው። እንዲሞት የማይፈልጉ አካላት ስላሉ ነው እንጂ ጃልመሮን መግደል ከባድ ሆኖ አይደለም በሚል መንግስትን የሚወቅሱም አሉ። በመሰረቱ ጃልመሮ የት እንደሚኖር እስከ ቅርብ ጊዜ ድረስ አይታወቅም ነበርም። አሁን ግን ጃልመሮ በኬንያ መርሳቢት ሶሎሎ በሚባል አካባቢ እንደሚገኝ መረጃዎች አመልክተዋል። የኢትዮጵያ መንግስት ከሰሞኑ አንድ ነገር ብሎ ነበርም። ኦነግ ሸኔ ጥቃት ሲከፈትበት ወደ ጎረቤት ሀገራት ይሸሻል ብሎ ነበርም። ብዙ ሰው ይህ ምክንያት አይሆንም የሚል ምላሽ ሰጥቷል። ይሁን እንጂ ጉዳዩ እውነት አለው። የኦነግ ሸኔ ነፍሰ ገዳዮች እየሰለጠኑ አውሬ ተደርገው የሚወጡት ከኬንያ ነው። ትልቁ የኦነግ ሸኔ ወታደራዊ ማሰልጠኛ ሶሎሎ ይባላል። ሶሎሎ የሚገኘው በኬንያ ውስጥ መርሳቢት በተባለ ክልል ነው። ጃልመሮን ጨምሮ የኦነግ ሸኔ አመራሮችን መገኛቸው ይህ ካምፕ ነው። መርሳቢት በኢትዮጵያ ቦረና አዋሳኝ የሚገኝ የኬንያ ግዛት ነው። በዚህ የኬንያ ግዛት ውስጥ ኦነግ ሸኔ ሶሎሎ የሚባል ትልቅ ወታደራዊ ማሰልጠኛ ካምፕ አለው። የቡድኑ መሪ ጃልመሮን ጨምሮ የኦነግ ሸኔ አመራሮች መቀመጫቸው ይህ ካምፕ ነው። መንግስት የኦነግ ሸኔ አመራሮች በጎረቤት ሀገር ተደብቋል ሲል ያስታወቀውም ለዚህ ነው። የኬንያ መንግስት ለምን አሳልፎ አልሰጥም የሚል ጥያቄ ሊነሳ ይችላል። አንደኛ ነገር ኬንያ በራሷ አለቆቿን ትፈራለችም። የሽብር ቡድኑ በህወሓት በኩል ዞሮ የአሜሪካ ወዳጅ የሆነ ነው። የግብጽ ቀኝ እጅ ነው። የኬንያ ባለስልጣናት ይህንን የሽብር ቡድን ከግዛታቸው እንዳያስወጡ የሚያስጠነቅቋቸው ብዙዎች ናቸው። እንደውም የጦር መሳሪያዎቹን የሚያገኘው በዚሁ መስመር ጭምር ነው። ከዚህ በተጨማሪ የሽብር ቡድኑ ወደ ኬንያ መርሳቢት ውስጥ የገባው የኬንያን መንግስት ፈቃድ ጠይቆ ሳይሆን በኃይል አካባቢውን ተቆጣጥሮ ነው። የመርሳቢት ክልል ነዋሪዎችን የየሽብር ቡድን ደጋግሞ ጨፍጭፏል። በተደጋጋሚ ከፍተኛ ዝርፊያን ፈጽሞባቸዋል። በርካቶችንም አፈናቅሏል። አካባቢው ከኬንያ ማዕከላዊ መንግስት በጣም የራቀ በመሆኑና በአካባቢው ያለው ህዝብም አርብቶ አደር በመሆኑ በሚፈለገው ልክ እርምጃ ለመውሰድ ቀላል አይሆንም። በአሁኑ ሰዓት ሰሜን ኬንያ ተደጋጋሚ ውንብድናዎችና ግጭቶች የሚስተናገድባት ቀጠና ሆናለችም። ኬንያ በቅርቡ የአስቸኳይ ጊዜ አዋጅ እስከ ማወጅ ደርሳለችም። መርሳቢት በሚባለው የኬንያ ግዛት ውስጥ በርካታ ኦሮሞዎች ይኖራሉ። ኦነግ ሸኔ ይህንን የኬንያ ግዛት ኢትዮጵያ ውስጥ ካለው የኦሮሚያ ክልል ጋር አንድ በማድረግ ወይንም ከኬንያ በመንጠቅ የሚያልመውን ሀገር የመመስረት ፍላጎት እንዳለውም ይነገራል። ልክ ወለጋ ላይ በአማራ ተወላጆች ላይ እንደሚያደርገው በዚህ የኬንያ አካባቢም በጨቅላ ህጻናት ላይ ሳይቀር ጭፍጨፋ አድርጎ ያውቃል። አካባቢው በረሃማ በመሆኑና ድንበር በመሆኑ በቡድኑ ሊመረጥ ችሏል። የኢትዮጵያ መንግስት ከኬንያ መንግስት ጋር በመነጋገር የአየር ጥቃቶችን መፈጸም ይችላል። የቡድኑ ዋና መነሻና የመሳሪያ ዴፖ እንዲሁም ማሰልጠኛው መርሳቢት የሚገኘው የየሶሎሎ ካምፕ ነው። ከወለጋ ሲመታ ሸሽቶ ድጋሚ የሚደራጀው በዚህ አካባቢ ነው። ከዚህ ቀደም አባ ቶርቤ በሚባል ስያሜ ባለሀብቶችንና ባለስልጣናትን በከተሞች እየዞረ ይገድል የነበረው የሽብር ቡድንም የሰለጠነው እዚሁ ሶሎሎ ማሰልጠኛ ነው። ሰሞኑ የያዙትን ጨምሮ የቡድኑ ዋና ማዕከል የየሶሎሎ ካምፕ እንደሆነ አረጋግጠዋል። የዚህ ማሰልጠኛ ካምፕ ዋና ኃላፊ ባትሪ ስሜ ወይም አማን በመባል ይታወቃል። የሚኖረው በዚያው በማሰልጠኛ ካምፕ ውስጥ ነው። ከሰሞኑ መንግስት ከሶሎሎ ማሰልጠኛ ተልዕኮ ተቀብለው በመላው ሀገሪቱ ግድያና ዘረፋ ሲፈጽሙ የነበሩትን የሽብር ቡድኑ አባላትን በቁጥጥር ስር እንደዋለ ይታወቃል። ሙሉ በሙሉ በሚባል ደረጃ የተያዙት የኦነግ ሸኔ አባላት መነሻቸው ይህ ካምፕ እንደሆነ ተናግረዋል። ሰሞኑን ከተያዙት መካከል አንዷ የሆነችው ጫልቱ መሐመድ መነሻዋ ከዚሁ ከኬንያ ሶሎሎ ማሰልጠኛ ነው። ጫልቱ መሐመድ አብዲ በቅጽል ስሟ ጃልቦንቱ ጉሚ ከፍተኛ የኦነግ ሸኔ አመራር ስትሆን በኦነግ ሸኔ ሽብር ቡድን በኬንያ ሶሎሎ የውትድርናና የካድሬ ስልጠና ወስዳ ወደ ሽብር ቡድኑ የተቀላቀለች ናትም። ለብዙ ጊዜም አመራር ሆና ብዙ በሶሎሎ ማሰልጠኛ ቆይታለችም። ከማሰልጠኛው ጨርሳ ከወጣች በኋላም ጃል ገመቹ አቦዬ ከሚባል የኦነግ ሸኔ ከፍተኛ አመራር ጋር እየተገናኘች ወጣቶችን በመመልመል ወደ ኬንያ ሶሎሎ ማሰልጠኛ ስትልክ እንደነበር ተረጋግጧል። ከ2010 ጀምሮ ጫልቱ መሐመድ ከተለያዩ ኦሮሚያ አካባቢዎች ወጣቶችን እየመለመለች ወደ ሶሎሎ ማሰልጠኛ ጣቢያ ስትልክ እንደነበር ራሷም ተናግራለችም። ጫልቱ መሐመድ በቅርቡ በተደረገ ኦፕሬሽን በድሬዳዋ ከተማ ከ13 ግብረ አበሮቿና ኤግዚቢቶቿ እንዲሁም ከተለያዩ ሚስጥራዊ ሰነዶች ጋር ቁጥጥር ስር ውላለችም። የኦነግ ሸኔ አመራሮች አብዛኞቹ መቀመጫቸው የየሶሎሎ ካምፕ ነው። ከኬንያ መንግስት ጋር በመተባበር መንግስት የድሮን ጥቃቶችን ሊፈጽም ይገባል፣ የኬንያ መንግስት ኦነግ ሸኔን ከማስወገድ ይልቅ አትንካኝ አልነካም አይነት እንቅስቃሴ ሲያደርግ ይስተዋላል። ማሰልጠኛ ጣቢያው በሚገኝበት ሶሎሎ መርሳቤት በርካታ የኦሮሞ ተወላጆች የሚገኙበት ሲሆን እጅግ ሰፊ አካባቢ ነው። የኢትዮጵያ ኦሮሞና የኬንያ ኦሮሞዎች በጋራ የሚኖሩበት አካባቢ ነው። ከያቤሎ እስከ ሶሎሎ ቦረና አዋሳኝ ድረስ ከ460 ኪሎ ሜትር በላይ ስፋት አለው። በብዛት በእርባታ የሚተዳደሩ የቦረና ኦሮሞዎች መኖሪያ ነው። በዚህ አካባቢ ኦነግ ሸኔ በስፋት ይንቀሳቀሳል። መንግስት መረር ያለ እርምጃ መውሰድ ሲጀምር ሸኔ አመራሮች ተጠራርገው የሚሸሹት ወደዚህ ማሰልጠኛ ካምፕ ነው። ወለጋ ላይ የአማራ ተወላጆችን የሚያርደው ቡድን ጭካኔን ተግቶ የሚወጣው ከዚሁ ከሶሎሎ ማሰልጠኛ ነው። በጉጂ፣ በአማሮና በሲዳማ እንዲሁም በሶማሊያ አዋሳኞች በርካቶችን የጨፈጨፉት የቡድኑ ተዋጊዎች መነሻቸው የው የሶሎሎ ካምፕ ነው። ኦነግ ሸኔ እርምጃ መውሰድ ሲጀምር ወደዚህ አካባቢ ይገባል። ካለ ኬንያ ፈቃድ የኢትዮጵያ መንግስት የኬንያን አየር ክልል ጥሶ መግባት እንደማይችል ይታወቃል። በ2011 ዓ.ም በኦነግ ሸኔ ላይ ዘመቻ ሲጀምር ከ5000 በላይ የሚሆኑ የቡድኑ ተዋጊዎች የኬንያን ድንበር አቋርጠው ወደ መርሳቤት ሶሎሎ እንደገቡ The African Criminology Journal ከዓመት በፊት አስነብበዋል። ኦነግ ሸኔ በዚህ የኬንያ ግዛት ውስጥ ከፍተኛ የመሳሪያ ዝውውር ያደርጋል፣ ይገዛል፣ ይሸጣል። አንድ ጥይት እስከ 20 የኬንያ ሺሊንግ ድረስ ይሸጣል። አንድ ጠመንጃ ደግሞ እስከ 20 ሺህ የኬንያ ሺሊንግ ይቸበቸባል። ወታደሮቹን እየመለመለ የሚያሰለጥነው የኢኮኖሚ ምንጭ የሆነውና ከውጭ ኃይሎች ጋር የሚገናኘው በዚህ ግንባር በኩል ነው። መንገዶች ላይ ኬላ ጥሎ ታክስ የሚሰበስበውም በዚህ ግዛት ነው። መቀሌ አሊያም ተንቤን የህወሓት ዋና መቀመጫ እንደሆነ ሁሉ ሶሎሎም የኦነግ ሸኔ ዋና መቀመጫውና ማዘዣ ጣቢያው ነው። ቡድኑ ከዚህ የማሰልጠኛ ካምፑ እየተነሳ ኬንያን ከኢትዮጵያ የሚያገናኘውን መንገድ በተደጋጋሚ ዘግቷል። አሁንም ቢሆን በኬንያና በኢትዮጵያ መካከል የንግድ እንቅስቃሴ እንዳይኖር አድርጓል። መንገዶች ክፍት ቢሆኑም በተደጋጋሚ በሚፈጽመው ጥቃት ምክንያት እንቅስቃሴዎች ከሞላ ጎደል ቆመዋል ማለት ይቻላል። በቅርቡ አዲሱ የኬንያ መሪ ከመመረጣቸው በፊት ኦነግ ሸኔ ለኬንያ መንግስት neutral ወይንም ገለልተኛ እንዲሆን የሚያስጠነቅቅ ደብዳቤ ልኮ ነበርም። የኦነግ ሸኔ መሪ ጃልመሮ ለኬንያው መንግስት በላከው በዚህ ደብዳቤው ከመንግስት ጋር እያደረግነው ባለነው ውጊያ የኬንያ መንግስት ገለልተኛ እንዲሆን ሲል አስጠንቅቋል። ባለፈው በፈረንጆች መጋቢት 30 አንድ የኬንያና የኢትዮጵያ መንግስት በሰላምና ደህንነት ዙሪያ አንድ ስምምነት ተፈራርሞ ነበርም። ስምምነቱን የፈረሙት በኢትዮጵያ በኩል ፊልድ ማርሻል ብርሃኑ ጁላ ሲሆኑ በኬንያ በኩል ደግሞ የኬንያ ጦር ዋና አዛዥ የሆኑት ጀነራል ሮበርት ኪቦቺ ናቸው። በስምምነቱ መሰረት ኦነግ ሸኔንና አልሸባብን በጋራ ለመከላከል ተስማምተው ነበርም። መረጃዎችን በፍጥነት ለመለዋወጥም ጭምር ተስማምተው ነበርም። ይሁን እንጂ ኦነግ ሸኔ አሁንም በኬንያ ውስጥ በሚገኘው የሶሎሎ ማሰልጠኛ ጣቢያ ወጣቶችን እየመለመለ እያሰለጠነ ይገኛል። ከፍተኛ አመራሮቹ አሁንም የሚገኙት በዚሁ ካምፕ ነው። መንግስት ይህንን አድርግ ተብሎ አይመከርም። ነገር ግን ካለው መረጃ አንጻር ይህንን የሽብር ቡድን ከምንጩ ለማድረቅ ቅድሚያ ማዘዣ ጣቢያዎቹንና የገቢ ምንጩን ከጥቅም ውጪ ማድረግ ይገባል። ካለበለዚያ ግን 4 ዓመት ሙሉ ያላባራው ግድያ ሊቀጥል ይችላል። ቡድኑ ተመታ፣ ተንኮታኮተ ሲባል መልሶ አገግሞ የሚመጣው በኬንያ ካለው የማሰልጠኛ ጣቢያ ውስጥ ነው። የንጹሃኑ ጭፍጨፋ ሊቆም ይገባል። ሞት አይለመድም። ጭፍጨፋ ደንብ አይሆንም። ዛሬ የሚሆነው ነገን ይወስናል። ባለፈው ታሪክ በሚያመረቅዝ ቁስል ለምትታመስ ሀገር ሌላ የቂምና የበቀል እድፍ እየተዘራ ነው። ምንም እንኳን ከባድ ቢሆንም መንግስት የዜጎችን ሕይወት ከመጠበቅ የሚበልጥ ሌላ ኃላፊነት የለበትምና በህወሓት ላይ እያደረጉ ያለውን ዘመቻ በኦነግ ሸኔም ላይ ሊደግሙ ይገባል። ዜጎች በማንነታቸው ተለይተው መገደላቸው ሊያበቃ ይገባል። ሰላም ለሀገራችን ይሁን። መልካም ጊዜን ተመኘን።